ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ከሰሞኑ ዜናዎች ጋር ዳዊት ጀግኔ ነኝ። በቅድሚያ ርዕሰ ወሬዎችን ላሰማችሁ። በኢትዮጵያ የኮሌራ ወረርሽኝ አሳሳቢ በመሆኑ ክትባት መሰጠት ተጀመረ። የዓለም ተፈናቃዮች ቁጥር ከ70 ሚሊዮን በላይ ደርሷል። የአይስላንድ የዘንድሮው የዓለማችን እጅግ ሰላማዊ አገር ተብላለች። አማዞን የዓለማችን ባለከፍተኛ ዋጋ ኩባንያ መሆኑ ተነገረ። በናይጄሪያ በየቀኑ 100,000 በርሜል ድፍድፍ ነዳጅ ይዘረፋል። ሪሃና በ600 ሚሊዮን ዶላር የዓለማችን እጅግ ባለጸጋ ሴት ሙዚቀኛ ሆናለች። ለግማሽ ያህሉ አፍሪካውያን ሕፃናት ሞት ምክንያት ረሃብ ነው ተባለ። 2.1 ሚሊዮን ዶላር የሚሸጠው የዓለማችን ውዱ መድኃኒት ለገበያ ቀረበ። የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ዜናዎች ይሆናሉ። ዜናዎቹ በዝርዝር። የጠቅላይ ሚኒስትር አብይ አህመድ አባት አረፉ። የአብይ አባት ሼህ አህመድ አሊ ጅማ ስፔሻላይዝድ ሆስፒታል ICU ወይም ደግሞ ከፍተኛ ክትትል የሚደረግበት ክፍል ለአንድ ሳምንት ሲረዱ ቆይተው ከዚህ ዓለም ተለይተዋል። ከዚህ ቀደም የሕክምና ክትትል ሲያደርጉ የነበረው አዲስ አበባ በሚገኘው የኮሪያ ሆስፒታል ሲሆን ሀገሬ ሄጄ እዛ መታከም እፈልጋለሁ ብለው ወደ ጅማ ያቀኑት በቅርብ ነበር ተብሏል። አቶ አህመድ በ91 ዓመታቸው ከዚህ ዓለም ተለይተዋል። ነፍስ ይማር። ተያይዞ የመጣው ዜና እንደሚያስታውቀው የቀድሞ የግብፅ ፕሬዝዳንት የነበሩት ሙርሲ በፍርድ ቤት ውስጥ ተዝለፍልፈው በመውደቅ ከዚህ ዓለም ተለይተዋል። ሙርሲ በዲሞክራሲ የመጀመሪያው የግብፅ ተመራጭ ፕሬዝዳንት እንደነበሩ የሚታወስ ነው። ፍርድ ቤት ውስጥ ችሎት ሲከታተሉ እንደነበርና በፍርድ ላይ እያሉ ሕይወታቸው ማለፉ ተያይዞ የመጣው ዜና አስታውቋል። የዓለም ተፈናቃዮች ቁጥር ከ70 ሚሊዮን በላይ ደርሷል። ባለፈው የፈረንጆች ዓመት በዓለም ዙሪያ አዲስ ከተፈናቀሉ ሰዎች መካከል የኢትዮጵያን ከፍተኛ ቁጥር እንደሚይዙ የተባበሩት መንግስታት ድርጅት ያወጣው መረጃ አመለከተ። የተፈናቃዮቹ ቁጥር 1.5 ሚሊዮን ሲሆን ከነዚህ መካከል 98 በመቶዎቹ እዚያው ሀገር ውስጥ የተፈናቀሉ ናቸው። ይህ አሃዝም ቀደም ሲል ከነበረው ከእጥፍ በሚበልጥ ቁጥር የጨመረ ሲሆን ከዚያም በኋላ ቁጥሩ ጨምሯል። ለዚህ መጠኑ ከፍተኛ ለሆነ የሀገር ውስጥ መፈናቀል ተጎራብተው በሚኖሩ የተለያዩ ማህበረሰቦች መካከል ባለፈው ዓመት ባጋጠመው ግጭት ምክንያት እንደሆነ ተጠቅሷል። በተባበሩት መንግስታት ድርጅት ስር የስደተኞች ጉዳይ የሚከታተለው አካል በዓለም ዙሪያ በግጭቶች ምክንያት የተፈናቀሉ ሰዎች ቁጥር በታሪክ ካጋጠማቸው ከፍተኛ ቁጥር መድረሱንም አስታውቋል። ድርጅቱ በየዓመቱ በሚያወጣው የስደተኞች ሁኔታ ሪፖርት ላይ እንዳመለከተው በአሁኑ ወቅት የተፈናቃዮች ቁጥር ከ70 ሚሊዮን በላይ ደርሷል። በጦርነቶችና ጥቃቶች በመሸሽ ከቀያቸው ከቤታቸው የተፈናቀሉ ሰዎች ቁጥር ከፍተኛ በመሆኑ የተነሳ መጠጊያና መፍትሄ ለመስጠት አዳጋች እንደሆነ ድርጅቱ አመልክቷል። ባለፈው የፈረንጆቹ ዓመት ከፍተኛ ቁጥር ያላቸው ጥገኝነት ጠያቂዎች የወጡባት ሀገር ቬኔዙዌላ ናት። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር የሆኑት ፊሊፕ ግራንዴ ለቢቢሲ እንደተናገሩት የተከሰተውን አሳሳቢ የስደተኞች ጫና ተሸክመው የሚገኙት ድሃ ሀገራት ሲሆኑ ባለጸጋዎቹ ሀገራት እገዛ ለማድረግ የበለጠ መስራት አለባቸው። በተባበሩት መንግስታት ድርጅት መረጃ መሰረት በዓለም ዙሪያ ካሉ ስደተኞች መካከል ከሁለት ሶስተኛው የሚበልጡት የመጡት ከአምስት ሀገራት ነው። እነሱም ሶሪያ 6.7 ሚሊየን፣ አፍጋኒስታን 2.7 ሚሊየን፣ ደቡብ ሱዳን 2.3 ሚሊየን፣ ማይናማር 1.1 ሚሊየን እና ሶማሊያ 900 ሺህ ናቸው። አይስላንድ ዘንድሮም የዓለማችን እጅግ ሰላማዊ አገር ተብላለች። ለ11 ተከታታይ ዓመታት በሰላማዊነት የሚስተካከላት አልተገኘም። ኢትዮጵያ ከ163 የዓለማችን አገራት 131ኛ ደረጃን ይዛለች። ላለፉት 10 ተከታታይ ዓመታት በዓለም አቀፍ የሰላም ሁኔታ ሪፖርት ውስጥ ከዓለማችን አገራት በአንደኛ ደረጃ ላይ ተቀምጣ የዘለቀችው አይስላንድ ዘንድሮም ክብሯን በማስጠበቅ የዓለማችን የዓመቱ እጅግ ሰላማዊ አገር በሚል ተመርጣለች። በአምናው የሰላም ደረጃ በ131ኛ ደረጃ ላይ ተቀምጣ የነበረችው ኢትዮጵያ ዘንድሮም ከፍም ዝቅም ሳትል በሪፖርቱ ከተካተቱት 160 የዓለማችን አገራት መካከል አነስተኛ ሰላም ያላቸው ከሚለው ምድብ ውስጥ በ131ኛ ደረጃ ላይ እንደምትገኝ ተነግሯል። ዜጎቿ ሰላማዊ ሕይወትን የሚገፉበትን ቀዳማዊ የዓለማችን አገር በሚል አይስላንድ በአንደኛ ደረጃ ላይ ያስቀመጠውና Institute of Economics and Peace የተባለው ተቋም ባለፈው ረቡዕ ይፋ ያደረገው የ2019 የዓለም አቀፍ የሰላም ሁኔታ ሪፖርት እንደሚለው በአገሪቱ በዓመት የተፈጸመው ወንጀል በሚገርም ሁኔታ እጅግ አነስተኛ ነው። አይስላንድ በመቀጠል በሪፖርቱ ውስጥ ከተካተቱ 160 የዓለማችን አገራት መካከል በሰላም ሁለተኛ ደረጃን የያዘችው ኒውዚላንድ ስትሆን ፖርቹጋል በሶስተኛ፣ ኦስትሪያ በአራተኛ ይከታተላሉ ያለው ዝርዝሩ አራቱ አገራት ላለፉት 5 ተከታታይ ዓመታት የዓለማችን ምርጥ አራት ሰላማዊ አገራት ሆነው መዝለቃቸውን አስታውሷል። ተቋሙ ለ13ኛ ጊዜ ሰሞኑን ይፋ ባደረገው ዓመታዊ ዓለም አቀፍ የሰላም ሁኔታ ሪፖርት ውስጥ በሰላማዊነቱ የመጨረሻውን ደረጃ የያዘችውና በዓመቱ እጅግ በከፋ ሁኔታ ሰላም የራቃት የዓለማችን አገር አፍጋኒስታን መሆኗን ዘገባው አመልክቷል። ሶሪያ፣ ደቡብ ሱዳን፣ የመን፣ ኢራቅ፣ ሶማሊያ፣ የማዕከላዊ አፍሪካ ሪፐብሊክ፣ ሊቢያ፣ ዲሞክራቲክ ሪፐብሊክ ኮንጎ እና ሩሲያ ደግሞ እንደ ቅድመ ተከተላቸው በሰላም እጦት ከሁለተኛ እስከ 10ኛ ያለውን ደረጃ የያዙ የዓለማችን አገራት መሆናቸው ተነግሯል። ዓለማችን በእርስ በርስ ግጭትና ብጥብጥ በየዓመቱ 14 ትሪሊየን ዶላር ታጣለች ያለው ሪፖርቱ በግጭትና በብጥብጥ ሳቢያ በዓመቱ 28.9 ቢሊዮን ዶላር ያጣችው ሶሪያ ክፉኛ የተጎዳች የዓለማችን ቀዳማዊ አገር ናት ብሏል። የዓለማችን አገራት ማህበራዊ ደህንነት፣ ግጭትና ሌሎች ሁኔታዎችን በመገምገም በየዓመቱ ሪፖርቱን ይፋ የሚያደርገው ተቋም በዓመቱ የዓለማችን አማካይ የሰላም ሁኔታ እጅግ በጥቂቱም ቢሆን መሻሻል እንዳሳየ የጠቆመው ሪፖርት የ86 አገራት የሰላም ሁኔታ ቢሻሻልም 76 አገራት ደግሞ ሰላማቸው ከአምናው መቀነሱ አመልክቷል። የዓለማችን ሰላም ባለፉት 11 ዓመታት በ3.78% ያህል መቀነሱን የጠቆመው ሪፖርቱ ለዚህም ከፍተኛ ድርሻ አበርክቷል በሚል የጠቀሳቸው ሽብርተኝነትና የአገር ውስጣዊ ግጭቶችን ነው። በሪፖርቱ ከተካተቱት አገራት መካከል 104 በሚሆኑት ውስጥ የሽብር ድርጊቶች ጭማሪ ማሳየታቸው የተነገረ ሲሆን ከግጭት ጋር በተያያዘ ለሞት የሚዳረጉ ሰዎች ቁጥር እንደ አውሮፓውያኖች አቆጣጠር ከ2006 እስከ 2017 በነበሩት ጊዜያት የ140% ጭማሪ ማሳየቱም ተገልጧል። አማዞን የዓለማችን ባለከፍተኛ ዋጋ ኩባንያ መሆኑ ተነገረ። ታዋቂው የአሜሪካ ኩባንያ አማዞን ካንታር የተባለው ዓለም አቀፍ የጥናት ተቋም ባለፈው ማክሰኞ ይፋ ባደረገው የ2019 የፈረንጆች ዓመት የዓለማችን ባለከፍተኛ የንግድ ምልክት ዋጋ ኩባንያዎችን ዝርዝር ውስጥ በአንደኝነት መቀመጡ ተዘግቧል። በቴክኖሎጂ የታገዘ ዘመናዊ ዓለም አቀፍ የሸቀጣሸቀጦች ንግድ አገልግሎት በመስጠት በትርፋማነት የዘለቀውና የኩባንያ የንግድ ምልክት ዋጋው አምና ከነበረበት 52% በማሳደግ 315.2 ቢሊዮን ዶላር ያደረሰው አማዞን ታዋቂዎቹን አፕልና ጉግል በመቅደም ለመጀመሪያ ጊዜ የዓለማችን ባለውድ ዋጋ ኩባንያ መሆኑን ፎርበስ መጽሔት በዘገበው አስነብቧል። ከአምና በስተቀር ላለፉት 12 ዓመታት በአንደኛ ደረጃ ላይ የነበረው አፕል ኩባንያ ዋጋውን 309.5 ቢሊዮን ዶላር ቢያደርስም በአማዞን ተቀድሞ ወደ ሁለተኛ ደረጃ ዝቅ ሊል ተገዷል ያለው ዘገባው፣ አምና በአንደኛ ደረጃ ላይ የነበረው ታዋቂው ጉግል በበኩሉ በ309 ቢሊዮን ዶላር የሶስተኛነትን ደረጃ መያዙን አመልክቷል። ማይክሮሶፍት በ251.2 ሚሊዮን ዶላር፣ ቪዛ በ177.9 ሚሊዮን ዶላር፣ ፌስቡክ በ159 ቢሊዮን ዶላር፣ አሊባባ በ131.2 ቢሊዮን ዶላር፣ ቴንሰንት በ130.9 ቢሊዮን ዶላር፣ ማክዶናልድ በ130.4 ቢሊዮን ዶላር፣ ኤቲኤንድቲ በ108.4 ቢሊዮን ዶላር እንደ ቅድመ ተከተላቸው በንግድ ምልክት ዋጋ ከአራተኛ እስከ 10ኛ ደረጃን የያዙ ኩባንያዎች ሆነዋል። ከፍተኛ ገቢ ያገኙ የምንጊዜ ምርጥ ፊልሞች ዝርዝር ይፋ ተደረገ። Gone with the Wind በ1.82 ቢሊዮን ዶላር ገቢ ቀዳሚነቱን ይዟል። በዓለማችን የፊልም ኢንዱስትሪ ታሪክ በአገር ውስጥ ገበያ ከፍተኛ ገቢ ያገኘው የምንጊዜ ምርጥ 26 ፊልሞች ዝርዝር ከሰሞኑ ይፋ የተደረገ ሲሆን Gone with the Wind የተሰኘው ተወዳጁ ፊልም እጅግ ከፍተኛውን ገቢ በማግኘት ቀዳማዊነቱን መያዙ ተዘግቧል። እንደ አውሮፓ አቆጣጠር በ1939 ለእይታ የበቃው Gone with the Wind በወቅቱ በአገር ውስጥ ገበያ 200.9 ሚሊዮን ዶላር ገቢ ማግኘቱና በ box office የምንጊዜም ባለከፍተኛ ገቢ ፊልሞች ዝርዝር ውስጥ በአንደኛ ደረጃ ላይ መቀመጡን የዘገበው CNBC News፣ ይህ ገቢ በዛሬው የአሜሪካ የዋጋ ግሽበት ሲተመን 1.82 ቢሊዮን ዶላር ያህል እንደሚደርስ አስታውቋል። እንደ አውሮፓ አቆጣጠር በ1977 ለእይታ የበቃውና በወቅቱ 461 ሚሊዮን ዶላር ያህል ገቢ ያገኘው የመጀመሪያው Star Wars ፊልም በሁለተኛ ደረጃ ላይ ሲቀመጥ፣ ፊልሙ ያገኘው ገቢ በአሁኑ የአሜሪካ ዋጋ ግሽበት ሲተመን 1.6 ቢሊዮን ዶላር እንደሚደርስም ዘገባው አመልክቷል። The Sound of Music የተሰኘው ሙዚቃዊ ፊልም ለእይታ በበቃበት እንደ አውሮፓ አቆጣጠር በ1965 ያገኘው አጠቃላይ ገቢ 159.3 ሚሊዮን ዶላር እንደነበር ያስታወሰው ዘገባው፣ በወቅቱ የአሜሪካ የዋጋ ግሽበት ሲተመን 1.28 ቢሊዮን ዶላር የሚደርሰው ይህ ገቢ ፊልሙን በምንጊዜም ባለከፍተኛ ገቢ ፊልም ዝርዝር ውስጥ የሶስተኛነት ደረጃ ላይ እንዳስቀመጠው አመልክቷል። የሳይንሳዊ ልብ ወለድ ዘውግ ያለውና እንደ አውሮፓውያን አቆጣጠር በ1982 ለእይታ የበቃው E.T. the Extraterrestrial በወቅቱ የዋጋ ግሽበት ሲተመን 1.27 ቢሊዮን ዶላር በማስገኘት የአራተኛ ደረጃን የያዘ ሲሆን፣ ዘመን አይሽሬው ታይታኒክ በበኩሉ በ1.22 ቢሊዮን ዶላር ገቢ በአምስተኛ ደረጃ ላይ ተቀምጧል። The Ten Commandments በ1.18 ቢሊዮን ዶላር፣ Jaws በ1.15 ቢሊዮን ዶላር፣ Doctor Zhivago በ1.12 ቢሊዮን ዶላር፣ The Exorcist በ996.5 ቢሊዮን ዶላር፣ Snow White and the Seven Dwarfs በ982.1 ቢሊዮን ዶላር እንደ ቅድመ ተከተላቸው ከስድስተኛ እስከ 10ኛ ያለውን ደረጃ የያዙ የምንጊዜም ባለከፍተኛ ገቢ ፊልም መሆናቸውንም ዘገባው አክሎ ገልጧል። በዓለማችን የፊልም ታሪክ ከፍተኛ ገቢ ካስገቡ የምንጊዜም ምርጥ 26 ፊልሞች ዝርዝር ውስጥ ከተካተቱት ሌሎች ፊልሞች መካከል ቤንሁር፣ Avatar፣ Jurassic Park፣ Avengers Endgame፣ The Lion King፣ The Sting፣ The Graduate፣ Fantasia እና The Godfather እንደሚገኙበት ዘገባው አክሎ ገልጧል። ሙምባይ በትራፊክ መጭነቅነቅ ከዓለም አንደኛ ሆናለች። የህንዷ ከተማ ሙምባይ ባለፈው የፈረንጆች ዓመት 2018 ከዓለማችን አገራት ከተሞች መካከል እጅግ አስከፊ የትራፊክ መጭነቅነቅ ችግር የነበረባት ቀዳማዊ ከተማ መሆኗን አንድ ዓለም አቀፍ ጥናት አመለከተ። ቶምቶም የተባለው የሆላንድ የጥናት ተቋም በ56 የዓለማችን ሀገራት ውስጥ በሚገኙ 403 ከተሞች ላይ የሰራውን ጥናት ጠቅሶ ሲኤንኤን እንደዘገበው፣ በሙምባይ ጎዳናዎች ላይ የሚያሽከረክር አንድ ሾፌር በትራፊክ መጭነቅነቅ ሳቢያ ጉዞ ከሚፈጅበት ጊዜ 65% ያህል ተጨማሪ ጊዜ ለማባከን ተገዷል። የኮሎምቢያዋ መዲና ቦጎታ በትራፊክ መጭነቅነቅ ከዓለማችን ከተሞች በሁለተኛ ደረጃ ላይ እንደምትገኝ የጠቆመው ዘገባው፣ በከተማዋ ጎዳናዎች የሚመላለሱ መኪናዎች ካሰቡበት ለመድረስ 57% ተጨማሪ ጊዜ እንደሚፈጅባቸውም አመልክቷል። በትራፊክ መጨናነቅ የፔሩዋ ሊማ በሶስተኛ፣ የህንድ ርዕሰ መዲና ኒው ደሊ አራተኛ ደረጃ ላይ መቀመጣቸውን የጠቀሰው ተቋም፣ ባለፉት አስርት ዓመታት 75% የሚሆኑት የዓለማችን ከተሞች የትራፊክ መጨናነቅ ችግር ተባብሶ ቀጥሏል ብሏል። በናይጄሪያ በየቀኑ 100,000 በርሜል ድፍድፍ ነዳጅ ይዘረፋል። በአፍሪካ በነዳጅ ሀብት ቀዳማዊነት ስፍራ የምትይዘው ናይጄሪያ በየቀኑ በአማካይ 100,000 በርሜል ያህል ድፍድፍ ነዳጅ በሕገ ወጦች እንደሚዘረፍ ብሉምበርግ ዘግቧል። በመላው ናይጄሪያ የነዳጅ መተላለፊያ ቱቦዎች እየሰረሰሩ ከፍተኛ መጠን ያለው ነዳጅ የሚዘርፉ ሰዎች ቁጥር ግማሽ ሚሊዮን ያህል እንደሚደርስ የጠቆመው ዘገባው፣ ይህም አገሪቱ ከነዳጅ ኤክስፖርት የምታገኘው ገቢ በከፍተኛ ሁኔታ እንዲቀንስ ማድረጉን አመልክቷል። በናይጄሪያ ነጋ ጠባ የሚዘረፈውን በመቶዎች በሚቆጠር ትናንሽ የነዳጅ ማጣሪያዎች እየተጣራ በህገወጥ መንገድ ለሽያጭ የሚቀርበው ነዳጅ በገንዘብ ሲተመን የአገሪቱን የበጀት ጉድለት ሙሉ በሙሉ የመሸፈን አቅም እንዳለው የጠቆመው ዘገባው፣ በሀገሪቱ የሚገኙ የነዳጅ ኩባንያዎችም የዝርፊያው ሰለባ መሆናቸው ገልጧል። ታዋቂው ሼል ኩባንያ በናይጄሪያ ባለፈው የፈረንጆቹ ዓመት 2018 በየቀኑ 11,000 በርሜል ድፍድፍ ነዳጅ በወንጀለኞች መዘረፉንም ዘገባው አስታውሷል። በተያያዘ ዜና ደግሞ የቀድሞ የናይጄሪያ ፕሬዝዳንት ሳኒ አባቻ በስልጣን ዘመናቸው በሙስና ያፈሩትን በእንግሊዝ ውስጥ በሚገኝ ባንክ ከዝነውት የነበረ የ267 ሚሊዮን ዶላር እንዲወረስ መወሰኑ ተዘግቧል። እንደ አውሮፓ አቆጣጠር ከ1993 አንስቶ በሞት እስከተለዩበት 1998 ድረስ አገሪቱን የመሩትና በአምባገነንነታቸው የሚታወቁት ሳኒ አባቻ በሕገ ወጥ መንገድ ከሀገር አስወጥተዋል የተባለውን ላለፉት 5 ዓመታት እንዳይንቀሳቀስ ታግዶ የነበረውን ይህ ገንዘብ ለናይጄሪያ፣ ለአሜሪካና ለእንግሊዝ እንደሚከፋፈል ተነግሯል። ሪሃና በ600 ሚሊዮን ዶላር የዓለማችን እጅግ ባለጸጋ ሴት ሙዚቀኛ ሆናለች። አጠቃላይ የሀብቷ መጠን 600 ሚሊዮን ዶላር እንደደረሰ የሚነገርላት አሜሪካዊቷ ድምፃዊት ሪሃና በታዋቂው የፎርበስ መጽሔት የዓለማችን ሴት ሙዚቀኞች የሀብት ደረጃ መሪነት መቀመጧ ተነግሯል። ሪሃና ከሙዚቃ ስራዎቿ፣ ከኮንሰርት በተጨማሪ ታዋቂው ፌንቲ ቢዩቲ ኩባንያ ጨምሮ ባቋቋመችው የፋሽን የውበት ኩባንያዎች ከፍተኛ ገቢ እንደምታገኝ የጠቆመው ፎርበስ ከፍተኛውን የ570 ሚሊዮን ዶላር ገቢ ያገኘችውም ከፌንቲ መሆኑን አስታውቋል። በዘንድሮው የፎርበስ መጽሔት የዓለማችን ሴት ባለጸጋ ሙዚቀኛ ዝርዝር ውስጥ የሁለተኛነት ደረጃ የያዘችው ሌላኛዋ ታዋቂ ድምፃዊት ማዶና ስትሆን ድምፃዊቷ 570 ሚሊዮን ዶላር ሀብት እንዳላት ፎርበስ አስታውቋል። ሴሊኒ ዲዮን በ450 ሚሊዮን ዶላር፣ ቢዮንሴ ኖልስ እና ባርባራ ስትሬሳንድ በ400 ሚሊዮን ዶላር፣ ቴይለር ስዊፍት በ360 ሚሊዮን ዶላር እንደ ቅድመ ተከተላቸው ከሶስተኛ እስከ አምስተኛ ያለውን ደረጃ የያዙ ሌሎች የዓለማችን ዝነኛ ድምፃውያን መሆናቸውን ፎርበስ መጽሔት ሰሞኑን ባወጣው መረጃ አመልክቷል። ለግማሽ ያህሉ አፍሪካውያን ህጻናት ሞት ምክንያት ረሃብ ነው ተባለ። በመላው አፍሪካ 60 ሚሊዮን ያህል ህጻናት የምግብ አቅርቦት እንደማያገኙና በአገሪቱ በየዓመቱ ለሞት ከሚዳረጉት ህጻናት መካከል ግማሽ ያህሉ በረሃብ ምክንያት እንደሚሞቱ አንድ ጥናት አመለከተ። አፍሪካ ቻይልድ ፖሊሲ የተባለው ተቋም ከሰሞኑ ይፋ ያደረገው ጥናት እንደሚለው ምንም እንኳን የአፍሪካ አገራት በቅርብ ዓመታት የኢኮኖሚያዊ እድገት ቢያስመዘግቡም ከሶስት አፍሪካውያን ህጻናት አንዱ የመቀንጨር ችግር ተጠቂ ነው። በመላው ዓለም በምግብ እጥረት ምክንያት በየቀኑ 10 ሺህ ያህል ህጻናት ለሞት እንደሚዳረጉ የዘገበው ዘጋርዲያን የህፃናት ረሃብ የዓለም አቀፍ ደረጃ መሻሻል ቢያሳይም በአንዳንድ የአፍሪካ አገራት ግን ችግሩ በእጅጉ እየተባባሰ እንደሚገኝ አመልክቷል። 90% አፍሪካውያን ህፃናት የዓለም የጤና ድርጅት ያስቀመጠውን ዝቅተኛ የምግብ ንጥረ ነገር ቅንብር ደረጃ ያላሟሉ መሆናቸውን የጠቆመው ዘገባው ከአምስት አፍሪካውያን ህፃናት መካከል ሁለቱ በቋሚነት ምግብ እንደማይመገቡ ገልጧል። 2.1 ሚሊዮን ዶላር የሚሸጠው የዓለማችን ውዱ መድኃኒት ለገበያ ቀረበ። በህፃናት ታዳጊዎች ላይ ለሚከሰት የጀርባ አጥንት መሳሳት በሽታ ሁነተኛ መፍትሄ ነው የተባለው እና ዞልጀንሲማ የሚል ስያሜ የተሰጠው የዓለማችን እጅግ ውድ መድኃኒት በ2.125 ሚሊዮን ዶላር ሰሞኑን ለገበያ መቅረቡን የዩኤስኤ ቱዴይ ዘገባ ከአሜሪካ የምግብና የመድኃኒት አስተዳደር ባለፈው ሳምንት እውቅና የሰጠው ይህ መድኃኒት አንድ ጊዜ የሚወሰድ ቢሆንም ክፍያው ግን በተራዘመ የክፍያ ፕሮግራም መባሉን ዘገባው አመልክቷል። በዓለማችን ከ11 ሺህ ህፃናት አንዱ የዚህ በሽታ ተጠቂ ሆኖ እንደሚወለድ የጠቆመው ዘገባው የዚህ ችግር ሰለባ የሆኑ ህፃናት ጭንቅላታቸውን ለመሸከም፣ ምግብና መጠጥ ለመዋጥ እንዲሁም ለመተንፈስ እንደሚቸገሩና ብዙዎቹም በከፋ ህመም ሲሰቃዩ ኖረው 2 ዓመት ሳይሞላቸው እንደሚሞቱ ገልጧል። መድኃኒቱ በ2.125 ሚሊዮን ዶላር እንደሚሸጥ ይፋ መደረጉን ተከትሎ የመብት ተሟጋቾችና የችግር ሰለባ የሆኑ ልጆች ያሏቸው ወላጆች ተቃውሟቸውን ማሰማታቸውን የገለጸው ዘገባው መድኃኒትነቱን አምርቶ ለገበያ ያቀረበው ኖቫርቲስ የተባለው ኩባንያ ግን 4 ሚሊዮን ዶላር ሊሸጠው አስቦ እንደነበርና የገዢውን አቅም እንደሚፈትን በመገምገም ካሰበው ዋጋ በግማሽ ቀንሶ እንዳቀረበው በመግለጽ አቤቱታውን አስተባብሏል። ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን ለሰዓቱ ካሉን የሰሞኑ ዜናዎች እነዚሁ ነበሩ። ሳምንት በተለያዩ ፕሮግራሞች እስክንገናኝ ድረስ መልካም ጊዜ በያላችሁበት። ከዜናዎቹ ጋር አብሬያችሁ ቆየሁ። ዳዊት ጀግኔ ነኝ። ጤና ይስጥልኝ።